በወንጀል ክስ ሂደት ውስጥ ከሚኖሩ የወንጀል ድርጊቶች አንዱ የግድያ ማለትም የሰው ሕይወት ማጥፋት ወንጀል አንዱ ነው። ታዲያ ይህ ወንጀል አይነት ድርጊቱ የሰው ሕይወት ማጥፋት ቢሆንም በወንጀል አፈጻጸሙና በቅጣት አወሳሰኑ ምክንያት የግድያ ወንጀል አፈጻጸም በአራት ተከፍሎ እናገኘዋለን። ዛሬ እሱን ከወንጀል ሕግ አንጻርና የወንጀል ሕጉ መሰረት በማድረግ የምነግራችሁ ይሆናል ማለት ነው። ሰላም ሰላም ክቡራትና ክቡራን ተከታታዮቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ ሕግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ በወንጀል ክስ ሂደት ውስጥ የወንጀል ድርጊቶች አንዱ የግድያ የሰው ሕይወት ማጥፋት ወንጀል አንዱ ነው። ታዲያ ይህ የወንጀል አይነት ድርጊቱ የሰው ሕይወት ማጥፋት ቢሆንም በወንጀል አፈጻጸሙና በቅጣት አወሳሰኑ ምክንያት የግድያ ወንጀል አፈጻጸም በተለያዩ ጎራዎች ተከፍሎ እናገኘዋለን። ዛሬ እሱን ከወንጀል ሕግ አንጻር የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። እንግዲህ እንደ ሀገራችን ዘመን አቆጣጠር በ1996 ዓመተ ምህረት በወጣ የወንጀል ሕግ መሰረት ግድያ አፈጻጸም ሁኔታውን መሰረት በማድረግ ከባድ የሰው ግድያ፣ ተራ የሆነ የሰው ግድያ፣ ቀላል የሆነ የሰው ግድያና በቸልተኝነት ሰውን መግደል በሚል በአራት ተከፍሎ ተቀምጧል። እሱም በዝርዝር ስናይ እንዲሁም ይህ ሊሆን የቻለበት ምክንያት ምንድን ነው የሚለውን አብረን የምናይ ይሆናል ማለት ነው። በቅድሚያም ከባድ የሰው ግድያ ተብሎ በወንጀል ሕጉ አንቀጽ 539 የተቀመጠው ምንድን ነው የሚለውን በማየት የምንጀምር ይሆናል ማለት ነው። ቪዲዮን like በማድረግ እንድትጀምሩ በታላቅ አክብሮት እጠይቃለሁ። ከባድ የሰው ግድያ የኢፌዴሪ ወንጀል ሕግ አንቀጽ 539። በወንጀል ሕጉ አንቀጽ 539 በተደነገገው መሰረት አንድ ሰው ከባድ የሰው ግድያ ወንጀል ፈጽሟል ለማለት በአንቀጹ ላይ ከተቀመጡ ፍሬ ነገሮች መካከል ቢያንስ አንዱ መሟላት ይኖርበታል ማለት ነው። በዚህም ማንም ሰው ግድያውን የፈጸመው ሰውን ለመግደል አስቀድሞ በነበረው ሀሳብ ወይም ምክንያት፣ ለመግደል የተጠቀመበት መሳሪያ ወይም ዘዴ፣ ያገዳደሉ ሁኔታ እንዲሁም ግድያ የተፈጸመበት ቅጣት የሚያከብድ ጠቅላላ ወይም ልዩ ምክንያት ሲታይ፣ ገዳዩ በተለየ ጨካኝ፣ ነውረኛ ወይም አደገኛ መሆኑን በሚገልጽ ሁኔታ ሲሆን ወይም ደግሞ ሰውን ለመግደል ወይም የውንብድና ወንጀል ለመፈጸም የተደራጀ የወንበዴ ቡድን አባል በመሆኑ ሲሆን ወይም ደግሞ ሌላ ወንጀል ለመፈጸም እንዲመቸው ወይም የተፈጸመ ወንጀል እንዳይገለጽ ለማድረግ ሲል ከሆነ ከባድ የሰው መግደል ወንጀል በመፈጸም ተጠያቂ እንደሚሆን በወንጀል ሕጉ አንቀጽ 539 ንዑስ አንቀጽ 1 ስር በግልጽ ተደንግጎ ይገኛል። በመሆኑም ከላይ በነገርኳችሁ ሁኔታ ከባድ የሰው መግደል ወንጀል የፈጸመ ሰው በእድሜ ልክ ጽኑ እስራት ወይም በሞት ይቀጣል ማለት ነው። በተጨማሪም አንድ ወንጀለኛ የእድሜ ልክ ጽኑ እስራት ተፈርዶበት ቅጣቱን በመፈጸም ላይ ሳለ ከላይ በተገለጸ ሁኔታ ወንጀል እየፈጸመ እንደሆነ በሞት እንደሚቀጣ በወንጀል ሕጉ አንቀጽ 539 ንዑስ አንቀጽ 2 ስር ተደንግጎ ይገኛል ማለት ነው። ይህም ከባድ የሰው ግድያ ይባላል ማለት ነው። ሌላኛው የግድያ አፈጻጸም አይነት ተራ የሰው ግድያ የሚባለው ነው። ተራ የሰው ግድያ በኢፌዴሪ ወንጀል ሕግ አንቀጽ 540 ላይ የሚገኘው ነው። ብዙ ጊዜ ይህ ተራ የሰው ግድያ ሲባል ግራ የሚገባቸው አሉ። ተራ የተባለው የወንጀል አፈጻጸም ድርጊቱ መሆኑን ብዙዎች ልብ አይሉም። ሁሉም የሰው ልጆች ሕይወት ክቡርና ውድ ነው። ይህ በወንጀል ሕጉ አንቀጽ 540 ላይ የተቀመጠውን ድርጊት ተራ የሰው ግድያ ተብሎ ያስጠራው የወንጀል አፈጻጸም ድርጊቱ ነው። ለመሆኑ ተራ የሰው ግድያ ማለት ምን ማለት ነው የሚለውን ለማየት እንሞክር ማለት ነው። በወንጀል ሕጉ አንቀጽ 540 ላይ እንደተቀመጠው ተራ የሆነ የሰው ግድያ ተፈጽሟል የሚባለው በወንጀል ሕጉ አንቀጽ 539 እንደተገለጸው ከባድ ባልሆነ ወይም በወንጀል ሕጉ አንቀጽ 541 በተመለከተው አግባብ ቀላል ባልሆነ ሁኔታ አስቦ ሰውን የገደለ እንደሆነ ነው። ይህ ማለት ተራ የሰው ግድያ ተብሎ የሚታየው በድንገት በሚፈጠር አለመግባባት መሃል ሊከሰት የሚችል የወንጀል ድርጊት ሲሆን ነው ማለት ነው። ቅጣቱን በተመለከተ ተራ የሆነ የሰው ግድያ የፈጸመ ማንም ሰው ከ5 ዓመት እስከ 25 ዓመት በሚደርስ ጽኑ እስራት ሊቀጣ እንደሚችል የወንጀል ሕጉ አንቀጽ 540 ላይ በግልጽ ተደንግጎ ይገኛል ማለት ነው። ይህም ተራ የሰው ግድያ ይባላል ማለት ነው። ይህ ተራ የሆነ የሰው ግድያ ልብ ልትሉት የሚገባው አስቦ ላይሆን ይችላል፣ ወይም ደግሞ በቸልተኝነት ላይሆን ይችላል። ነገር ግን በአጋጣሚ ሂሳብ የሰው ሕይወት እጁ ላይ ካለፈበት ይህ ሰውዬ ሊከሰስ የሚችለው ተራ ሆነ የሰው ግድያ በኢፌዴሪ የወንጀል ሕግ አንቀጽ 540 መሰረት ነው ማለት ነው። ሌላኛው የግድያ አፈጻጸም ሁኔታ ቀላል የሆነ የሰው ግድያ ይባላል ማለት ነው። ቀላል የሆነ የሰው ግድያ አንቀጽ 541 ላይ በግልጽ የተቀመጠ ነው። ቀላል የሰው ግድያ ተብሎ በወንጀል ሕጉ አንቀጽ 541 ላይ የተቀመጠው ድርጊት አሁንም ቀላል የሰው ግድያ ሲባል ግራ የሚገባቸው ሊኖሩ ይችላሉ። ቀላል የተባለው የወንጀል አፈጻጸም ድርጊቱ መሆኑንም አሁንም ብዙዎቹ ልብ አይሉም። እንዳልኳችሁ ሁሉም የሰው ልጆች ሕይወት ክቡርና ውድ ነው። ይህ በወንጀል ሕጉ አንቀጽ 541 ላይ የተቀመጠው ድርጊት ቀላል የሰው ግድያ ተብሎ ሊያስጠራው የወንጀል አፈጻጸም ድርጊቱ መሆኑን ልብ ልትሉ ይገባል ማለት ነው። አንድ የተፈጸመን የግድያ ወንጀል ቀላል የሆነ የሰው መግደል ወንጀል ነው የሚባለው ወንጀል ፈጻሚው በወንጀል ሕጉ አንቀጽ 75 ላይ የተቀመጠው ማለትም አስገዳጅ ሁኔታ ራሱን ወይም ሌላ ሰውን በቅርብ ከሚደርስ አደጋ ለመጠበቅ ሊወስድ የሚገባውን እርምጃ ወሰንን በመተላለፍ ወይም በወንጀል ሕጉ አንቀጽ 78 ላይ የተቀመጠውን ሕጋዊ መከላከል የተቃጣበትን ጥቃት ወይም የገጠመውን ለሕይወት አስጊ ሁኔታ ለማስወገድ የሚወስደው እርምጃ ከመጠን በማሳለፍ ወይም ከፍ ባለ ደም በሚያፈላ ምክንያት ወይም ባልተጠበቀ ሕሊናን በሚያውክ ድንገተኛ ምክንያት ወይም በከፍተኛ ስሜት ወይም በብርቱ ዝንባሌ የተነሳ የአእምሮ ግምት ይህንን ለማድረግ በሚያደርሱና በከፊል ይቅርታን ከሚያሰጡ ሁኔታዎች አስቦ ሌላ ሰውን የገደለ እንደሆነ ነው። በመሆኑም በዚህ ሁኔታ ቀላል የሆነ የሰው ግድያ ወንጀል ፈጽሞ የተገኘ ማንኛውም ሰው ከ5 ዓመት በማይበልጥ ቀላል እስራት እንደሚቀጣ በወንጀል ሕጉ አንቀጽ 541 ስር ተደንግጎ ይገኛል ማለት ነው። ይህ ቀላል የሰው ግድያ የተባለበት ምክንያት አንድ ሰው ራሱን ለመከላከል አስቦ ከመከላከል ባለፈ ሰውን ከገደለ ነው ማለት ነው። ስለዚህ ይህንን ልብ ልትሉት ይገባል ማለት ነው። ሌላኛው ደግሞ በቸልተኝነት ሰው መግደል የሚባለው ነው። በኢፌዴሪ ወንጀል ሕግ አንቀጽ 543 ላይ የተቀመጠው ማለት ነው። በወንጀል ሕጉ የተገለጸው የግድያ ወንጀል ድርጊት ከአፈጻጸም አይነት ደግሞ በቸልተኝነት ሰውን መግደል የሚባል ሲሆን ከስሙ መረዳት እንደሚቻለው በቸልተኝነት ሰውን መግደል ፈጻሚው አስቦ የሚያደርገው ሳይሆን ማድረግ ያለበትን ጥንቃቄ ባለማድረጉ በሚፈጽመው ቸልተኝነትና ንዝህላልነት የሚደርስ የሰው መግደል ወንጀል ነው ማለት ነው። ብዙ ጊዜ እዚህ ላይ የሚነሳው የመኪና አደጋ ነው። በዚህ መልኩ ግድያ ተፈጽሞ ሲገኝ በወንጀል ሕጉ አንቀጽ 543 ንዑስ አንቀጽ 1 መሰረት ፈጻሚው ከ6 ወር እስከ 3 ዓመት በሚደርስ ቀላል እስራት ወይም ከብር 2000 እስከ 4000 በሚደርስ መቀጮ ሊቀጣ ይችላል ማለት ነው። በሌላ በኩል በቸልተኝነት ግድያ የፈጸመው የሌላን ሰው ሕይወት፣ ጤንነት ወይም ደህንነት በመጠበቅ ሙያ ወይም ሌላ ግዴታ ያለበት እንደሆነ፣ ለምሳሌ እንደ ሕክምና ባለሙያ ወይም አሽከርካሪ ያለ ሰው እንደሆነ በወንጀል ሕጉ አንቀጽ 543 ንዑስ አንቀጽ 2 መሰረት ቅጣቱ ከ1 ዓመት እስከ 5 ዓመት ሊደርስ ይችላል ማለት ነው። ለሚደርስ ቀላል እስራት ሊቀጣም ይችላልና ከብር 3000 እስከ ብር 6000 ሊደርስ የሚችል የገንዘብ መቀጮ ሊቀጣ ይችላል። ለዚህ ወንጀል አይነት ምሳሌ የሚሆነው ጠጥቶ ማሽከርከር የሚደርስ የትራፊክ አደጋና የሕክምና ስህተት ነው ማለት ነው። እንዲሁም በቸልተኝነት ሰው መግደል በወንጀሉ የተፈጸመውን ሰው ሁለት ወይም ከዚያ በላይ የሆኑ ሰዎችን ከገደለ ወይም ወንጀሉን የፈጸመው ግልጽ የሆነ ደንብ ወይም መመሪያን ተላልፎ እንደሆነ ወይም የሚያሰክሩ የሚያፈዙ ንጥረ ነገሮችን ወይም መጠጦችን በመውሰድ ራሱን ከኃላፊነት ነፃ የሚያወጣ ሁኔታ ውስጥ አድርጎ ቢሆንም እንኳን በወንጀሉ ተጠያቂ የሚሆን ሲሆን ቅጣቱም ከ5 ዓመት እስከ 15 ዓመት የሚደርስ ጽኑ እስራትና ከብር 10 ሺህ እስከ ብር 15 ሺህ የሚደርስ መቀጮ የሚደርስ ይሆናል ማለት ነው። ስለዚህ በዛሬው ፕሮግራም ያየነው የወንጀል ድርጊት አፈጻጸም ውስጥ የሰው መግደል ወንጀል በሕጉ ማዕቀፍ ውስጥ የሚመደብባቸውን ጎራ አይተናል ማለት ነው። ለምሳሌ ከባድ የሰው ግድያ ምንድን ነው? ተራ የሆነ የሰው ግድያ ምንድን ነው? ቀላል የሆነ የሰው ግድያ ወንጀል ምንድን ነው? እንዲሁም በቸልተኝነት ሰው መግደል ወንጀል ምንድን ነው የሚለውን ለማየት ሞክረናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe ማድረግ አይረሳ። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።